حبيب، فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين
ዒባደላህ፣ ራሴንም እናንተንም የተቅዋን ጉዳይ ዘውትር አስታውሳለሁ። አላህ ስብሓንሁ ወተዓላ የመጀመሪያዎቹንም የመጨረሻዎችንም ትውልዶች አደራ ያለው ነውና ከስንቆች ሁሉ በጣም አይነተኛው ምርጥ የማይነጥፈው ስንቅ በመሆኑም የተነሳ ነው። ዒባደላህ፣ አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በላቀና በመልካም ስነ ምግባራቸው አድንቋቸዋል፣ አወድሷቸዋል። ከይፈላ እሱ ፈጥሯቸው እያለ፣ ከይፈላ እሱ አንጿቸው እያለ ዓለይሂ ሰላቱ ወሰላም። ፈቃል ወኢነከ ለዓላ ኹሉቅን ዐዚም፣ በእርግጥም የላቀ ስነ ምግባር ላይ ነህ ብሎ አላህ ስብሓንሁ ወተዓላ አድንቋቸዋል። ይህኛውን መልካም ስነ ምግባራቸው ግልጽ የሆነበት ከተለያየ አቅጣጫ አንጻር ቢታይም አንዱ አቅጣጫ ከሰዎች ጋር በነበራቸው ግንኙነት ነው። ለዚህ ነው እናታችን ዓኢሻ ረዲየላሁ ዐንሃ ስለ ነቢዩ ዓለይሂ ሰላቱ ወሰላም መልካም ስነ ምግባር፣ መልካም ስብዕና ሲጠየቁ እንዲህ ነበር የመለሱት፣ ካነ ኹሉቁሁ ልቁርአን። የነቢዩ ዓለይሂ ሰላቱ ወሰላም መላ ስብዕናቸው፣ መልካም ስነ ምግባራቸው የታነጸው በቁርአን ነበረ ይላል። ቁርአንን ተግባራዊ ያደረጉ ነበር፣ ስርዓቱን ሙሉ ይፈጽሙ ነበረ። የአላህን ዐዘ ወጀል መመሪያ የአወራረዱን ጥበብ፣ ብስለት፣ ስልት ተግባራዊ ያደርጉ ነበረ። ቁርአን የወረደው አንቀጾቹ እንድናስተነትንና ተግባራዊ እንድናደርገው በመሆኑ የተነሳ፣ ስለዚህ ከማንም በተሻለ ከማንም በበለጠ ነቢዩ ዓለይሂ ሰላቱ ወሰላም የዚህን ቁርአን ተግባር በተግባር የበለጠ የተረጉሙት ነበረ፣ ከሁሉም ሰው የበለጠ ዓለይሂ ሰላቱ ወሰላም። መተግበርም ብቻ አልነበረም፣ እሳቸውም በበኩላቸው ይህን መልካም ስነ ምግባር እኛም እንድንተገብረው በበርካታ ሐዲሶቻቸው ላይ መልእክት አስተላልፈዋል ዓለይሂ ሰላቱ ወሰላም፣ አነሳስተዋል። ከነዚህ ሐዲሶች መካከል ኢማሙ ትርሚዚ የዘገቡትና አልባኒ ሐሰን ያሉት ሐዲስ ይገኛል። ሐዲስ አቢ ዘር ረዲየላሁ ዐንሁ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። የትም ብትሆን፣ በየትኛውም ጊዜ፣ በየትኛውም አሕዋል፣ በየትኛውም ወቅትና ቦታ አላህን ስብሓንሁ ወተዓላ ፍራ። ብቻህንም ስትሆን፣ ከሰው ጋርም ስትሆን፣ በጨለማም በቀንም፣ ለወንጀል በጣም የተመቻቸ ሁኔታ ተመቻችቶልህም ሳይመቻችልህም፣ በየትኛውም ሓል ተርበህም ተጠምተህም ጠግበህም አግኝተህም አጥተህም አላህን ዐዘ ወጀል በየትኛውም መልኩ መንገድ ፍራ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የትም ብትሆን በየትኛውም ሰዓት አላህን ፍራ። ወአትቢዕ ሰይአተ አልሐሰነተ ተምሑሃ፣ ወንጀል ከሰራህ ጥፋት ከሰራህ በኋላ መልካምን ወዲያውን አስከትል አሉ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ምንድነው ውጤቱ? ወንጀሉን ይሰርዝልሃል፣ ያብስልሃል አሉ ዓለይሂ ሰላቱ ወሰላም። ወኻሊቅ ናሰ ቢኹሉቅን ሐሰን፣ ከሰዎችም ጋር መልካም መኗኗር ይኑርህ፣ በመልካም ስነ ምግባር ተኗኗራቸው አሉ ዓለይሂ ሰላቱ ወሰላም። በሌላ ሐዲስም አቡ ዳውድ በዘገቡት ሐዲስ عن أبي أمامة رضي الله عنه قال قال رسول الله صلى الله عليه وسلم أنا زعيم ببيت في ربض الجنة أي أدناها፣ እኔ ዋስትና ወስጃለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። በጀነት ጫፍ አካባቢ ላይ ዋስትና ወስጃለሁ፣ ጀነት ዳርቻ ቤት እንደሚያገኝ ዋስትና ወስጄለታለሁ አሉ። ለማን? لمن ترك المراء وإن كان محقا፣ የሚገባውን ቢሆን እንኳ ጭቅጭቅ ንትርክን የተወሰው እኔ ጀነት ዳር ላይ ቤት እንዳለው ዋስትና ወስድለታለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። وقال وببيت في وسط الجنة لمن ترك الكذب፣ ውሸትን ለተወሰው ደግሞ ጀነት ውስጥ መሀል ጀነት መሀል ላይ ቤት እንደሚያገኝ እኔ ዋስትና ወስድለታለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ያደረገ? ውሸትን ለተወሰው። وببيت في أعلى الجنة لمن حسن خلقه፣ ስነ ምግባሩን ላሳመረ ሰው ደግሞ ጀነት ውስጥ ከፍተኛ ቦታ ቤት እንዳለው እኔ ዋስትና ወስድለታለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። የረሱል ዋስትናን ለማግኘት እነዚህን ነገሮች ማሟላት ያስፈልጋል። ተገቢ ያልሆነም ቢገባም ያልሆነ ወሰን ያለፈ ጭቅጭቅና ንትርክ፣ እንደዚሁም ደግሞ ውሸትን መተው፣ መልካም ስነ ምግባር በመልካም ስነ ምግባር መታነጽ፣ መልካም ስነ ምግባርን ግልጽ አድርጎ ይፋ አድርጎ መንቀሳቀስ ለነዚህ ዋስትናዎች እነዚህን ቤቶች ጀነት ውስጥ ለማግኘት ረሱል ዓለይሂ ሰላቱ ወሰላም የወሰዱት ዋስትና መረጋገጡ የማይቀር ነው። የጀነት ናፋቂዎች እነዚህን ነገሮች በመላበስ መራቅ ያለብንን በመራቅ መተግበር ያለብንን በመተግበር ጀነት ውስጥ የሚገኘውን የቤት ዋስትና ለማግኘት እድለኞች መሆን ይኖርብናል። ኢማም አልቡኻሪም በዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ኺያረኩም አሓሲኑኩም አኽላቃ፣ ከእናንተ ሁሉ ምርጥ ማለት መልካም ስነ ምግባር ያለው ነው። አላህን የሚፈራ በመልካም ስነ ምግባር የታነጸ ከሁላችንም የበለጠ ምርጥ ሰው ነው። ምርጥነትን የማይፈልግ ማን አለ? ሁላችንም እናፍቀዋለን፣ እንፈልገዋለን። እንደዚሁም አሁንም አቡ ዳውድ በዘገቡት ሐዲስ እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ ይላሉ እናታችን ዓኢሻ፣ إن الرجل ليدرك بحسن خلقه درجة الصائم القائم። አንድ ግለሰብ እኮ አሉ በመልካም ስነ ምግባሩ ማማር የተነሳ ጥሩ ስነ ምግባር ጥሩ ስብዕና ካለው በዚህ መልካም ስነ ምግባሩ ሌይልን የቆመ ቀንን የጾመው ሰውዬን አጅር ያገኛል ይላል ረሱል ዓለይሂ ሰላቱ ወሰላም። አስቡት፣ ይሄ መልካም ስነ ምግባር የታነጸ ሰው ከዚህ መልካም ስነ ምግባሩ ጋር ጾምንም ቅያሙንም ቢጨምር የሚያገኘውን አጅር አስቡት። የቅያሙን አጅር ያገኛል፣ የስያሙን አጅር ያገኛል። በመልካም ስነ ምግባሩን ደግሞ የነዚህ ሁለቱን መሰል ተግባራት ምንዳ ያገኛል። ኢዘን መልካም ስነ ምግባር ምን ያክል የላቀ እንደሆነ ዲናችን እንደሚያስተምር እዩ። አሁንም ኢማም ትርሚዚ በዘገቡት ሐዲስ عن أبي الدرداء رضي الله عنه የአላህ መልእክተኛ ምን አሉ? ሚዛን ላይ የውም አልቅያማ ሚዛንን የሚያከብደው የሚደፋ ነገር ቢኖር እንደ መልካም ስነ ምግባር የለም አሉ። ወኢነ አላህ ለየብገዱ ልፋሒሸ አልበዚእ፣ አላህ ስብሓነሁ ወተዓላ ጸያፍ ንግግርን የሚናገር ጸያፍ ተግባርን የሚፈጽምን ሰው አላህ ስብሓነሁ ወተዓላ እጅግ ይጠላዋል አሉ ረሱል ዓለይሂ ሰላቱ ወሰላም። መልካም ስነ ምግባር እንዲህ አይነት ልዩና ከዚህም የተሻሉ በጣም የላቁ ደረጃዎች ስላሉት ነበረ ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ እንዲህ የሚለውን ዱዓ ያደርጉ ነበረ፣ واهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت። ያ አላህ ለመልካም ስነ ምግባር አብቃኝ ይሉ ነበረ። ለመልካም ስነ ምግባር የሚያበቃው የሚያድለው ካንተ በስተቀር ማንም የለም ይሉ ነበር። ከመጥፎ ስነ ምግባርም ጠብቀኝ፣ ማንም ካንተ በስተቀር ከዚህ መጥፎ ስነ ምግባር ማንም ሊጠብቀኝ የሚችል የለም፣ ከዚህ ይህን መጥፎ ስነ ምግባር ሊያዞርልኝ የሚችል የለም ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። አዩሃ ልሙሚኑን፣ እኛስ ይሄ ዱዓ በዚህ ዱዓ ላይ ያለን ድርሻ ምን ያክል ነው? ይህን ዱዓ አድርገን እናውቃለን? አስበን እናውቃለን? ማሰብ ይኖርብናል። አላህ ሆይ ለመልካም ስነ ምግባር አብቃኝ፣ ካንተ በስተቀር ለመልካም ስነ ምግባር የሚያበቃ ማንም የለም። ከመጥፎ ስነ ምግባር አርቀኝ፣ መጥፎ ስነ ምግባርን አርቅልኝ፣ ካንተ በስተቀር ከመጥፎ ስነ ምግባር የሚያርቅ ማንም የለም ብሎ አላህን መማፀን ያስፈልጋል። ምክንያቱም ያ ዒባደላህ እኛ ደካማ ነን፣ በራሳችን ደካማ ነን። አላህ ሲያግዘን ሲረዳን ነው ሁሉን ነገር የሚያሳካልን። ጥረትም ዱዓእም በአላህ ላይ መመካት አብሮ መጓዝ ያለባቸው ነገሮች ናቸው። እና ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ያልኳችሁን መልካም ስነ ምግባር በግንባር ቀደምነት ተግባራዊ አድርገውት ነው የምናየው። ለዚህ ነው አላህ እኮ ረሱልን ዓለይሂ ሰላቱ ወሰላም ለእኛ መልካም አርአያ ያደረገልን። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ መልካም አርአያ መልእክተኛው ተደርጎላችኋል ብሎ አላህ ስብሓነሁ ወተዓላ የደነገገልን ለዚህ ነው። እነዚህ መልካም ስነ ምግባራቶች በነቢዩ ዓለይሂ ሰላቱ ወሰላም በንግግራቸው በተግባራቸው ላይ ይስተዋል ስለነበረ ከወዳጆቻቸው በፊት ጠላቶቻቸው አሳዲቁል አሚን ብለዋቸው ነበር። ረዲና ቢህ ሳዲቁል አሚን ብሎ የጠራቸው ከሰሓባዎቻቸው ከሙስሊሞቹ በፊት ጠላቶቻቸው ሙሽሪኮቹ ናቸው፣ ሲዋጓቸው ሲፋለሟቸው የነበሩት እውነተኛውና ታማኙ ነው ብለው የተቀበሏቸው ረሱል ዓለይሂ ሰላቱ ወሰላም። እምነታቸውን ልብ በሉ፣ ጥሪያቸውን አልተቀበሉም፣ ግን ይህን ወስፍ ሰጥተዋቸዋል። አሳዲቁል አሚን። አንድ ሰው እውነተኛ ከሆነ ታማኝ ከሆነ ከወዳጅ በፊት ጠላት የግድን ይመሰክርለታል። ምንም ማድረግ አይችልም ጠላትም። እና ነቢያችንም ዓለይሂ ሰላቱ ወሰላም ህይወታቸው ሙሉ ግልጽና በእውነተኝነት ላይ የተመሰረተ ነበረ። ከወዳጆቻቸውም ከጠላቶቻቸውም ከሚማርኳቸውም ሰዎች ጋር። ከነዚህ እስቲ ስነ ምግባራቶች መካከል የተወሰነው ናሙና ነይ ይቅር ባይነታቸው። ወደ ነጅድ አካባቢ ዘምተው ነበር ረሱል ዓለይሂ ሰላቱ ወሰላም። ከዘመቻው እየተመለሱ እያለ ከሰዓት አካባቢ ፀሐዩ ሲበረታባቸው አረፍ አሉ። ከዛፍ ጥላ ስር አረፍ አሉ ረሱል ዓለይሂ ሰላቱ ወሰላም። እንደምታውቁት የድሮ መሳሪያ የነበረው ሰይፍ ነው። ሰይፉን ዛፋቸው ላይ አስቀምጠው አረፍ አሉ፣ ጋደም አሉ፣ ከዛፍ ጥላ ስር ማለት ነው። ሰሓባዎቹም ተኙ፣ ሁሉም ተበታትነው። ከዛ ረሱል ዓለይሂ ሰላቱ ወሰላም በድንገት ሰሓባዎቻቸውን ሲጣሩ ሰሙ። ሰሓባዎቹ ሰሙ ረሱል ዓለይሂ ሰላቱ ወሰላም ሲጠሯቸው። ልክ ቀና ብለው ሲያዩ አንድ ከሀገር ቤት የመጣ አዕራቢ ነበር፣ ቆሟል ራስጌያቸው ለረሱል ዓለይሂ ሰላቱ ወሰላም ዘንድ። የአላህ መልእክተኛ ምን አሉ? إن هذا اخترط علي سيفي وأنا نائم፣ ተኝቼ እያለ ይህ ሰውዬ ሰይፌን አነሳ አሉ። ተኝተው እያለ ማለት ነው። ሲባንኑ ነው ያዩት። فاستيقظت وهو في يده صلتا፣ ስለቱን ወደ እኔ አዙሮ ሊመታኝ ዝግጁ ሆኖ ከእንቅልፍ ብንን ብዬ ስነቃ ቆሞ አየሁት አሉ። فقال من يمنعك مني፣ ከኔ አሁን ማን ነው የሚከላከልልህ? ልገልህ እችላለሁ፣ ጸጥ ላረግህ እችላለሁ። እዚህ ሰሓባዎች ተኝተዋል፣ ሚያይህ ማንም የለም፣ እኔ እናንተ ብቻ ነን ያለነው። ማን ይመክትልሃል? ማን ይከላከልልሃል? ብሎ አለኝ አሉ። قال قلت الله፣ አላህ ነዋ አልኩት አሉ ሶስት ጊዜ። فسقط من يده፣ ሰይፉን መያዝ አልቻለም፣ ከእጁ አምልጦት ወደቀ። خلاص መቆጣጠር አልቻለም። የነቢዩን ዓለይሂ ሰላቱ ወሰላም በአላህ መመካት ላይ እንየው። የሰው ያለህ አላሉም። التجأ إلى الله عز وجل فكفاه፣ ወደ አላህ ተደገፉ፣ አላህ በቃቸው ጀለ ፊ ዑላህ። ከዛ ተራቸውን ሰይፉን ወሰዱ። فقال من يمنعك مني፣ ከኔ ሳሁን ማን ይከለክልሃል አሉት። ማን ይከላከልልሃል እስቲ ንገረኝ። فقال كن خير آخذ፣ ምን አላቸው ወዲያውኑ? ጥሩ ማራኪ ሁን፣ በቃ ይዘኸኛል፣ ተሸንፌያለሁ፣ ጥሩ አጸፋ ምላሽ ሁን አላቸው። فقال النبي عليه الصلاة والسلام تشهد أن لا إله إلا الله وأني رسول الله፣ የእስልምናን የምስክርነት ቃል ትሰጣለህ አሉት። قال لا፣ አልሰጥም አለ። ولكني أعاهدك ألا أقاتلك፣ አንድ ቃል ግን እገባለሁታለሁ يا رسول الله፣ ከእርሶ ጋር አልዋጋም፣ ከሚዋጉ ሰዎችም ጋር አብሬ አልሳተፍም። ሂድ አሉት ረሱል ዓለይሂ ሰላቱ ወሰላም። አላስገደዱት፣ አልተጫኑት። አጸፋን ለመመለስ ይችሉ ነበር በቀላሉ፣ ግን ተውት። የላቀ ስነ ምግባር ስላላቸው ነው ረሱል ዓለይሂ ሰላቱ ወሰላም፣ የጠለቀ ብስለት ስለነበራቸው ነው። ሄደና ቤተሰቦቹ ዘንድ ምን አለ? فقال جئتكم من عند خير الناس፣ ከሰዎች ሁሉ እጅግ ምርጥ ከሆነ ሰው ዘንድ ነው የመጣሁት አላቸው። ሊያጠፋቸው ነበር የሄደው፣ ሊገላቸው ነበር የሄደው። ሙሉ ማንነቱን አስቀየሩት። በምን? በመልካም ስነ ምግባራቸው። كيف لا وقد قال الله عنه وإنك لعلى خلق عظيم። የነቢያችን ዓለይሂ ሰላቱ ወሰላም ጀግንነትን እናስተውላለን እዚህ ታሪክ ላይ፣ ይቅር ባይነታቸውን እናስተውላለን። ይቅር ባይ እኮ መበቀል እየቻለ ይቅር የሚል ነው። ተሸንፎ ይቅር የሚል ይሄ ተሸንፏል፣ አቅም ስለሌለው ነው፣ የታወቀ ነው። ነገር ግን መበቀል እየቻለ፣ እርምጃ መውሰድ እየቻለ፣ ኃይሉ እጁ ላይ እያለ ይቅር ማለት የጀግንነት ምልክት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዳደረጉት ፈትሑ መካ፣ ከመካ እንዴት ደም እንባ አስነብተው እንዳባረሯቸው ታስታውሳላችሁ። ሙሽሪኮች አዝነው ነው የወጡት። ረሱል ዓለይሂ ሰላቱ ወሰላም አንቺ መካ ሆይ ህዝቦችሽ ባያባሩኝ ኖሮ ጥዬሽ መውጣት አልፈልግም ብለው አንብተው ለቀው ነው የወጡት። ፈትሑ መካ ላይ መጥተው እነዛ እንደዛ ያሰቃዩቸው ሙሽሪኮች ከቁጥጥር ስር አውለው ዛሬ هل تدرون ما أني فاعل بكم፣ ዛሬ ምን እንደምሰራ ታውቃላችሁ እንዴ ሲሏቸው፣ እርሶ ጥሩ ዘመድ ኖት ምናምን ሲሏቸው ምን ነበር ያሉት? اذهبوا فأنتم الطلقاء፣ ሂዱ ነፃ ናችሁ ለቅቄያችኋለሁ። ከዚህ የበለጠ ጀግንነት፣ ከዚህ የበለጠ ይቅር ባይነት፣ ከዚህ የበለጠ የላቀ ስነ ምግባር አለ في تاريخ البشرية? ሊገኝ አይችልም። ኢዘን እኛ አራያችን እሳቸው ናቸው ዓለይሂ ሰላቱ ወሰላም። ይህን መልካም ስነ ምግባር የመላበስ ግዴታ አለብን እያንዳንዳችን። ውዴታ አይደለም፣ ግዴታ ነው። መልካም ስነ ምግባር ያልቀናል። መልካም ስነ ምግባር ትልቅ ቦታ ያደርሰናል። ረሱል ዓለይሂ ሰላቱ ወሰላም እንዳደረጉት ይህን አጋጣሚ ተጠቅመው አስገድደው ማሰለም ይችሉ ነበረ፣ አላደረጉትም። ኢስላም በሰይፍ አይደለም ሰዎችን የሚያስገድደው፣ በሰላም ነው። የፈለጉትን እርምጃ መውሰድ እየቻሉ ረሱል ዓለይሂ ሰላቱ ወሰላም ትተውታል። እስልምና ሰው እስልምና ውስጥ መግባት ያለበት ፈቅዶ አምኖ እንጂ ተገዶ አይደለምና። የኢስላም ጠላቶች ኢስላም በሰይፍ ነው የተስፋፋው የሚሉት ይህን ታሪክ ምን ሊያደርጉት ነው? ሊያስተባብሉት ስንትም ነገር ሊሉ ይችላሉ። ወላኪን ላ ኑባሊ። እንደዚሁም አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ኢማም አልቡኻሪ በዘገቡት ሐዲስ ላይ መንገድ ላይ የሄዱ እያለ እንደ ሻል ነገር ከላይ ለብሰው አንዱ መጣና አዕራቢ አነቃቸው በጣም። ፈቃለ ያ ሙሐመድ፣ አንተ ሙሐመድ ሆይ አላቸው፣ مر لي من مال الله الذي عندك፣ አንተ ዘንድ ያለውን የአላህ ገንዘብ ስጠኝ። አንዳንድ ዘገባ ላይ እንደተባለው የአባትህ ወይም ያንተ ገንዘብ አይደለም፣ የአላህ ገንዘብ ነው፣ ስጠኝ አላቸው። አነስ ምን ይላል? ፈልተፈቱ ኢለይህ ፈضሕክ፣ እንዲህ አንቋቸው ገንዘብ አምጣ አላቸው ረሱልን ዓለይሂ ሰላቱ ወሰላም። ሰሓቦቻቸው እያሉ ዞር ብዬ ሳያቸው ከፈገግታ ያለፈ ያደረጉት ነገር አልነበረም አሉ። ፈገግ አሉና ምን አሉ? ስጡት ገንዘብ አሉ። አይፈረድበትም፣ ቸግሮት ነው፣ አጥቶ ነው። ችግሩን መግለጫ ቋንቋ አንሶት ሊሆን ይችላል። ነቢያችን ዓለይሂ ሰላቱ ወሰላም ምንም እርምጃ አልወሰዱበትም፣ እንዲወሰድም አልፈለጉም። ኢነሃ ረሕመቱል ኢስላም ወነቢዩል ኢስላም፣ የእስልምና እዝነት ነው። አላህ ዐዘ ወጀል ያዘዛቸውን ነው ተግባራዊ ያደረጉት ዓለይሂ ሰላቱ ወሰላም። ኢማም ሙስሊም በዘገቡትም ሐዲስ እንደዚሁ አንድ ሰውዬ ነቢያችን ዓለይሂ ሰላቱ ወሰላም በሁለት ተራራ መካከል ያለ የግመል፣ የፍየል ወይም የበግ ብዛት ጠየቃቸው፣ ሰጡት። ህዝቦቹ ዘንድ መጣና ምን አለ? ፈቃለ አይ ቀውም አስሊሙ፣ ስለሙ አላቸው ህዝቦቹን። ፈወላሂ ኢነ ሙሐመደን ለዩዕጢ ዓጣአን ማ የኻፉ ልፈቅር፣ ሙሐመድ እኮ ልዩ ስጦታ ነው የሚሰጠው፣ ድህነትን የማይፈራ ሰው ነው። የጠየቅከውን ይሰጥሃል፣ ግድ የለውም አላቸው። ስለዚህ ብትሰልሙ ብቻ ነው የሚያዋጣችሁ። እንዴት ቀየሩት ረሱል ዓለይሂ ሰላቱ ሰላም? የዱንያ ውዴታና ፍቅር ያለውን ያስገቡትና የዱንያ ፍቅርና ውዴታ ከልቡ እንዲወጣ ያደርጉታል። ولذلك قال أنس رضي الله عنه وإن كان الرجل ليسلم ما يريد إلا الدنيا። አነስ ይህን እውነታ ሲናገር ሚና رضي الله عنه وأرضاه፣ አንድ ሰው ዱንያን እንጂ ሌላ ጥቅም ፈልጎ የአኺራን ጥቅም ሳይሆን የዱንያን ጥቅም ብቻ ፈልጎ የሚሰልማል አሉ። فما يسلم حتى يكون الإسلام أحب إليه من الدنيا وما عليها። ከሰለመ በኋላ ግን እስልምና ውስጥ ከገባ በኋላ እስልምና ዲኑ ሃይማኖቱ በዱንያና ዱንያ ውስጥ ካለው ሁሉ የተሻለ እሱ ዘንድ የተወደደ ይሆናል አሉ። እና ይህ ምንድነው? ልቦችን ይሰበስቡና ታሊፍ ያደርጉ እንደነበር ነው የሚያሳየን ረሱል ዓለይሂ ሰላቱ ወሰላም። ካላቸው መልካም ስነ ምግባር ይተናነሱ ነበር ዓለይሂ ሰላቱ ወሰላም። ለአማኞች በተለይ ይተናነሱ ነበረ። ለዚህ ነው እናታችን አይሻ ምን ይላሉ? የመተናነሳቸውን ባህሪ ሲገልጹ ቤት ውስጥ ጫማቸውን ይሰፋሉ፣ ልብሳቸውንም ይሰፋሉ፣ እቤት ውስጥ ይሰራሉ፣ ማናቸውም እቤታቸው እንደምትሰሩት ይላሉ። ወቃለት ካነ በሸረን ሚነል በሸር፣ እንደ ሰው እንደ ማንኛውም ሰው ናቸው ይላሉ እናታችን አይሻ። ልብሳቸውን ያጥባሉ፣ ፍየል ያልባሉ፣ ነፍሳቸውንም ይካደማሉ። አዛን ሲሰሙ ግን ይቀየሩ ነበር ረሱል ዓለይሂ ሰላቱ ወሰላም። ይህን ነገር ሁሉ እርግፍ አድርገው ትተው ወደ መስጂድ ነበር የሚሄዱት። ዓብዱላህ ብን አቢ አውፋ ምን ይላል? ነቢያችን ዓለይሂ ሰላቱ ወሰላም ዚክር ያበዙ ነበረ። ተራ ጫወታን ይቀንሱ ነበር፣ ማይጠቅምን ነገር። ሰላትን ያረዝሙ ነበር፣ ኹጥባን ያሳጥሩ ነበር። ከሚስኪኖችና ከድሃዎች ጋር ከተቸገሩ ሰዎች ጋር ባሎቻቸውን ካጡ ሴቶች ጋር መሄድን አይጠሉም ነበረ፣ ሓጃቸውንም ይፈጽሙ ነበረ ይላሉ። እኛም ታዲያ እነዚህን ነቢይ መልካም አርአያ ማድረግ ይኖርብናል። بارك الله لي ولكم في القرآن العظيم ونفعني وإياكم بكتابه الكريم وهدي سيد المرسلين وأستغفر الله لي ولكم إنه هو الغفور الرحيم والبر الكريم. الحمد لله وكفى، والصلاة والسلام على النبي المصطفى وعلى آله وصحبه الشرفاء. أما بعد، ومن أخلاق الرسول صلى الله عليه وسلم حفظ اللسان وكف الأذى وترك الشتم والسب። ነቢያችን ዓለይሂ ሰላቱ ሰላም ከነበራቸው የላቀ ስነ ምግባሮች መካከል ምላሳቸውን መጠበቅ፣ ሰዎችን በምላሳቸው ከማስቸገር መቆጠብና ስድብ፣ አላስፈላጊ ከሆኑ ነገሮች መቆጠብ ነበረ። እና አነስ ረዲየላሁ ዐንሁ እንደሚለው ነቢያችን ዓለይሂ ሰላቱ ወሰላም ጸያፍ ተናጋሪ አልነበሩም፣ ተራጋሚም አልነበሩም፣ ተሳዳቢም አልነበሩም። ረዋሁ ልቡኻሪ። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብለው እያለ የሆኑ ይሁዶች በሳቸው በኩል አለፉና አሳሙ ዓለይኩም አሉ። ማለት ሞት በእናንተ ላይ ይሁን ማለት ነው። አሳሙ ዓለይኩም አይ ልመውቱ ዓለይኩም። እናታችን ዓኢሻ ረዲየላሁ ዐንሃ ይህን ሲሰሙ በጣም ተናደዱና ፈቃለት ወዓለይኩም ሳሙ ወለዕና፣ ሞትና እርግማን በእናንተ ላይ ይሁን አሉ። እናታችን ዓኢሻ ረዲየላሁ ዐንሃ። የአላህ መልእክተኛ ምን አሉ? ያ ዓኢሻ፣ አንተ ዓኢሻ፣ አንቺ ዓኢሻ ሆይ አሏት፣ إن الله لا يحب الفحش ولا التفحش ولكن قولي وعليكم። አላህ እኮ ጸያፍ ንግግርን አይወድም። እዩ፣ እነሱ እኮ ናቸው የጀመሩት፣ እነሱ ናቸው የተሳደቡት። መልሱ ላይም ጸያፍ ንግግር አያስፈልግም አሉ። አላህ ይሄን ነገር አይወድም፣ ጸያፍ ንግግርና ተግባርን አይወድምና በእናንተ ላይ የሚለው በቂ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። መልካም ስነ ምግባርን ሁሉ ተላብሰዋል። ታዲያ ይህም ከመልካም ስነ ምግባራቸው ሌላ ይቀልዱ ነበረ። ሰዎችን ፈታ ያደርጉ ነበር። ረሱል ዓለይሂ ሰላቱ ወሰላም ያጫውቱ ነበረ ልጆችንም ጭምር። አነስ ምንድን ነው የሚለው ረዲየላሁ ዐንሁ፣ ትንሽ ልጅ ነበር እንደምታውቁት። إن كان النبي صلى الله عليه وسلم يخالطنا፣ ረሱል ከኛ ጋር ብዙ ጊዜ ይገናኙ፣ አንዳንዴ ከኛ ጋር የሆኑ ነበር ይላል። حتى يقول لأخ لي صغير፣ አንድ ትንሽ ወንድም ነበረኝ፣ አኑገይር የምትባል ወፍ ሙታበት በጣም አዝኖ ነበርና ሲያገኙት ምን ይሉት ነበር? يا أبا عمير ما فعل النغير ይሉት ነበር። አኑገይር የሚባለው ወፍህ ምን ሆነ? ከመሞቱ በፊት እንዴት ያጫውትህ ነበር? ምን አደረገ? እያሉ ያጽናኑት ነበር ህፃኑን ልጅ ረሱል ዓለይሂ ሰላቱ ወሰላም። አንድ ጊዜም በገበያ በኩል እያለፉ፣ ገበያ መሀል ላይ እያለፉ አንድ ከባዲያ ከገጠር የመጣ አንድ ሰውዬ ያዙና ከጀርባው እንዲህ እቅፍ አድርገው من يشتري هذا العبد አሉ። ይህን ባሪያ ማን ነው የሚገዛው አሉ እየቀለዱ። فقال يا رسول الله፣ እርሶ የአላህ መልእክተኛ ሆይ አላቸው፣ إذن والله تجدني كاسدا أي رخيصا፣ ለገበያማ ካቀረቡኝ ዋጋዬ በጣም ርካሽ ነው፣ ምንም ዋጋ አላወጣም አላቸው። فقال ምን አሉት ረሱል ዓለይሂ ሰላቱ ወሰላም፣ لكنك عند الله ليس بكاسد፣ ሰዎች ዘንድ ዋጋህ ርካሽ ቢሆንም ቢመስልህም አላህ ዘንድ ግን እኮ ርካሽ አይደለህም፣ ውድ ነህ አሉት ረሱል ዓለይሂ ሰላቱ ወሰላም። መልካም ስነ ምግባራቸው በጣም በርካታ ነው። አዛኝም ነበሩ። ولذلك يقول الراحمون يرحمهم الرحمن፣ አዛኞች አዛኙ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉት እዘኑ፣ ሰማይ ላይ ከሰማይ በላይ ያለው ያዝንላችኋል ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ዒባደላህ፣ እነዚህን ነቢይ በመልካም ስነ ምግባራቸው፣ በዒባዳቸው፣ በእምነታቸው፣ በሁለመናቸው አርአያ ማድረግ አለብን። ዛሬ እኛ ሙስሊሞች ያለንበት ተጨባጭ አሁን ከጠቀስነው የነቢ ዓለይሂ ሰላቱ ሰላም ስነ ምግባር አንጻር ጋር ስናየው፣ ስናነጻጽረው፣ ራሳችንን ስንታዘብ ለየት ያለ ነው። ሐቂቃ ብዙ የሚያሳፍሩ፣ ብዙ ጥሩ ያልሆኑ ስነ ምግባራቶች አሉ። አላህ ይመልሰን። አላህ መልካም ስነ ምግባሩን ያድለን። አላህ መጥፎ ስነ ምግባሩን ያንሳልን። እውነተኛ ሙስሊሞች የተግባርም የንግግርም የኢማንም የልበ ልብም እውነተኛ ሙስሊሞችና ሙእሚኖች አላህ ያድርገን። عباد الله، ثم اعلموا أن الله عز وجل أمركم بالصلاة والسلام على نبيه إذ يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أهل بيته أجمعين وصحابته ومن تبعهم والتابعين لهم بإحسان إلى يوم الدين، وعنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين، وانصر الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين. اللهم ألف بين قلوب المؤمنين، ووحد بين صفوفهم، ووحد بين صفوفهم يا رب العالمين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا سيئها لا يصرف عنا سيئها إلا أنت، برحمتك يا أرحم الراحمين. اللهم أحينا حياة مطمئنة سعيدة يا رب العالمين. اللهم اجعلنا مؤمنين مسلمين بك يا رب العالمين. اللهم كن لنا ولا تكن علينا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وتوفنا مع الأبرار برحمتك يا عزيز يا غفار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه وآلائه يزدكم، ولذكر الله أكبر، والله يعلم ما تصنعون.